وعلى آله وصحبه أجمعين، أما بعد. ኢንሻአላህ የዛሬ ትምህርቴን ከመጀመሬ በፊት First Hijrah ፌስቡክ ላይ ገብታችሁ ለ First Hijrah fundraise ያደረግነው link እና donate እንድታረጉ የጠየቅንበት መልእክት አለና እባካችሁ እዛ ላይ ገብታችሁ ያንን website ወይም ደግሞ link share እንድታረጉ፣ እናንተም ደግሞ የበኩላችሁን አስተዋጽኦ እንድታደርጉ አደራ በማለት ነው። ኢንሻአላህ የዛሬው ደርሳችን ኪታብ አርበዒን ነወዊ ላይ የተጠቀሰው 15ኛው ሐዲት ነው። ሐዲቱን አቡ ሁረይራ ረዲየላሁ ተዓላ አንሁ ነው የዘገቡልን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰማ ወይም አሉ ብለው አሉ። قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليكرم جاره. ሐዲሱን ቡኻሪና ሙስሊም ነው የዘገቡት። በዚህ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጉዳዮችን ነው የጠቀሱት። በአላህ እና በአላህ መልእክተኛ ያመነ መናገር ካለበት ኸይርን ነገር ይናገር፣ አለበለዛ ዝም ይበል። እንደዚሁም ደግሞ የአላህ መልእክተኛ በአላህና በቂያማ ቀን ያመነ ሰው ጎረቤቱን ያክብር። እንደዚሁም ደግሞ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በቂያማ ቀን የሚያምን ሰው እንግዳውን ያክብር የሚሉ እነዚህ ሶስቱ ነገሮች ናቸው። ዑለማዎች ይህንን ሐዲስ በሰውና በሰው መካከል ባለው ጉዳይ ላይ አጠቃላይ ምግባርን የሚገልጽ ሐዲስ ነው ይሉታል። ያው ወደ አላህ በምናደርገው ጉዞ ሁለት ግንኙነቶችን ነው አስተካክለን መሄድ ያለብን በህይወታችን ውስጥ። ሁለቱም ወሳኞች ናቸው። በዱንያም ጥሩ ኑሮ ለመኖር፣ በአኺራም ደግሞ እንደዚሁም ጀነትንም ለማግኘትና ከእሳት ለመጠበቅ። አንደኛው በእኛና በአላህ መካከል ያለን ግንኙነት ነው። በሚስጥርም በይፋ ማሳመር ነው ያንን። ሁለተኛው በእኛና በሰዎች መካከል ያለን ግንኙነት ማሳመር ነው። ይሄ ሐዲስ ያንን የሚመለከት ነው። በእኛና በሰዎች መካከል ያለን ግንኙነትን የሚያሳምር። ሶስት ቦታ ከፍለው የተናገሩም ቢሆኑ ነቢዩ ዓለይሂ ሰላቱ ሰላም በክፍፍል ወደ ሁለት መክፈል ይቻላል። ከሌሎች ጋር የምናደርገው የቃላት ግንኙነትና የተግባር ግንኙነት ብለን መክፈል እንችላለን። ምክንያቱም የመጀመሪያው መናገር ካለበት ኸይር ይናገር፣ አለበለዛ ዝም ይበል ያሉት በንግግር ያለውን ወገን ይሸፍንልናል። ሁለተኛው ደግሞ ጎረቤቱን ያክብር እንደዚሁም ደግሞ እንግዳውን ያክብር ያሉ የተግባር ነው፣ በተግባር የሚገለጽ ነው። ስለዚህ በምላስም በተግባርም ከሰዎች ጋር ጥሩ መኗኗርን የሚያመላክት ነው። ታዲያ ሲጀመር ነቢዩ ዓለይሂ ሰላቱ ወሰላም መሰረት አድርጎ የተነሱት ኢማንን ነው። በእርግጥ እኔ በአላህ ጌትነት አምናለሁ፣ እሱ ነው የፈጠረኝ፣ እሱን ነው የምገዛው፣ ከሱ ነው የምከጅለው ምንዳዬንም ብሎ የሚያምን፣ ቅያማም ቀን ተቀስቅሼ እዚህ ዱንያ ላይ ለሰራሁት በጎ ተግባር ሙሉ ለሙሉ ምንዳዬን ከጌታዬ ከአላህ አገኛለሁ ብሎ የሚያምን፣ እንግዲያውስ መናገር ካለበት ጥሩን ነገር ይናገር፣ አለበለዛ ዝም ይበል። እንግዲህ ከንግግር ነው የጀመሩት። ይሄ ምላስ ኒዕማ ነው አላህ ስብሓነሁ ወተዓላ የሰጠን በአግባቡ ከተጠቀምንበት፣ አለበለዛ ደግሞ ጦስ ነው የሚሆነው በሰውየው ላይ ማለት ነው። ንግግሮች ወይ ጥሩ ናቸው ምንዳ የሚያስገኙ፣ ወደ ኸይር ሰዎችን የሚመሩ፣ ወይ ደግሞ ክፉ ናቸው ወንጀል የሚያስገኙ፣ ማዕሲያ ውስጥ የሚከቱ፣ ወይ ደግሞ በዚህ መካከል ያለ ሲጀመር ኸይርም ሸርም ያልሆነ ነገር ግን ወደ ኸይር የሚያመራ ይሆናል በአንድ በኩል፣ ወይ ሌላኛው ደግሞ ወደ ሸር የሚያመራ ይሆናል። እንግዲህ እንደ ምእመን የሚያምን ሰው፣ ተጠያቂነት አለብኝ ብሎ የሚል ሰው፣ ጌታዬ አላህ ስብሓነሁ ወተዓላ ነው፣ ለምለው ነገር ለምናገረው ነገር ይጠይቀኛል፣ ይሰማኛል፣ ይመነዳኛል፣ ካጠፋሁም ይቀጣኛል ብሎ ያመነ፣ ተጠያቂነት የተሰማው ይህንን ምላስ ይቆጣጠር ነው። ይህንን ምላስ ይቆጣጠር። እንግዲህ ቅድም እንዳልኩት ምላስ ትልቅ ጸጋ ነው። በዚህም ትልቅ ደረጃ የሚገኝበት ነው። እንዳውም ከዒባዳዎች ሁላ የተሻለው ዚክር ነው። አላህን ማስታወስ በቦታና በጊዜ የማይገደብ ዚክር ነው። በምላስ ነው የምናደርገው። ይህንን ሁላ አጅር የምናገኘው በዚች በምላስ ነው። ስለዚህ ንግግራችንን ከመናገራችን በፊት እንድናስብ ነው። አላህም ስብሓነሁ ወተዓላ ስራዎቻችንን ንግግሮቻችንንም የሚጽፉ መላኢኮች እንዳሉ ገልጾልናል በቁርአን። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዓቲድ። የሰው ልጅ አንዲትንም ቃል አይናገርም እነዛ የሚመዘግቡ መልእክተኞች የሚጽፉ ቢሆኑ እንጂ። ይሄ አላህ የገለጸልን ነው። ተጠያቂነት አለባችሁ፣ ይጻፋል ስራችሁ። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን፣ ዱንያ ላይ እያላችሁ የነበራችሁ ጊዜ የምትሰሩትን ሁላ እንጽፍ ነበር፣ እንመዘግብ ነበር፣ document እናደርግ ነበር ይለናል አላህ Subhanahu Wa Ta'ala። ስለዚህ ይህንን ምላስ መቆጣጠር መቻል ነው። ለዚህ ኢብኑ መስዑድ ረዲየላሁ ተዓላ አንሁ እንዳው ከአካል ውስጥ መታሰር ያለበት አካል ቢኖር ምላስ ነው ይሉ ነበር። ምክንያቱም ጦሱ የከፋ ነው። ሙዓዝ ብን ጀበልን ረዲየላሁ ተዓላ አንሁ ረጅም ሐዲስ ላይ ከመከሩት በኋላ ይህንን ሁላ አሉት፣ አሁን የነገርኩህን ሁላ የሚያካልልልህን አንድን ነገር ልንገርህ ወይ አሉት። አዎ። ኩፈ ዐለይከ ሀዛ፣ ይሄንን ምላስህን ጠብቅ ብለው ነቢዩ ዓለይሂ ሰላቱ ወሰላም ምላሳቸውን ይዘው አሳዩት። አው ነሕኑ ሙአኸዙነ ቢማ ነቁል፣ እንዳው በምንናገረው እንጠየቃለን እንዴ የአላህ መልእክተኛ ሆይ ብሎ ጠየቃቸው። ሰኪለትከ ኡሙክ፣ እንደው እናትህ ትጣ የሚል አይነት ነገር ነው። እርግማን አይደለም። አረቦች አንድ ሰው ማወቅ የሚገባውን ነገር ማወቅ ያለበትን ነገር ሳያውቅ ሲቀር የሚገልጹበት አባባል ነው። እንዴት ይሄን አታውቅም? ወሀል የኩቡ الناس على وجوههم أو على مناخرهم إلا حسائد ألسنتهم። ሰዎችን በአፍጢማቸው እያዳፋ ጀሃነም የሚከት ነገር የምላሳቸው በምላሳቸው ያመጣችው ጣጣ ቢሆን እንጂ ሌላ ምን አለ አሉት ነብዩ አለይሂ ሰላቱ ወሰላም። ይህንን ምላስ አስከፊነቱን ሲገልጹ፣ ስለዚህ ይሄ ምላስ በኸይር ነገር ላይ ከተጠቀምነው ትልቅ ደረጃ የሚያደርሰን ዒባዳ ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደገለጹልን በሌላ ሐዲስ ማለት ነው፣ ምላስ የሚባለው አላህ Subhanahu Wa Ta'ala የሰጠን ዚክር እንድናረግበት ነው። ከዚክሩ ሁላ ትልቁ ቁርአንን መቅራት ነው። ይሄ ቁርአን ደግሞ በምላስ የሚደረግ ነው። ይህንን ሲገልጹልን ታዲያ ነብዩ አለይሂ ሰላቱ ወሰላም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚሙን ሐርፍ ወላኪን አሊፉን ሐርፍ ወላሙን ሐርፉን ወሚሙን ሐርፍ። ይሄ የምላስ ውጤት ነው። ከአላህ ኪታብ ላይ አንዲትም ፊደል ያነበበ ሰው ጥሩ ስራ ይመዘገብለታል። ጥሩ ስራ ደግሞ በእስልምና በ10 ይባዛል። አሊፍ ላም ሚም የምትባለዋ አንድ ፊደል ነች አልላችሁም። ነገር ግን አሊፍ ራሷን የቻለች ፊደል ነች፣ ላም ራሷን የቻለች ፊደል ነች፣ ሚም ራሷን የቻለች ፊደል ነች። በሶስቱ ሶስት ሐሰና አለው። ሶስት ሐሰና በ10 ሲባዛ 30 አለው። ይሄ የምላስ ነው። በምላሳችን የምናገኘው ኸይር ስራ ነው። በሌላም ሐዲስ ነብዩ አለይሂ ሰላቱ ወሰላም አንድ ሰው አላህ የሚወዳትን ንግግር ይናገራል፣ እዚህ ትደርሳለች ብሎ የማያስበው ግን አላህን የምታስደሳ ነች። በዛም ምክንያት አላህ Subhanahu Wa Ta'ala ውዴታውን ይጽፍለታል ለዛ ሰው እስከ ቂያማ ቀን። እንደዚሁም ደግሞ አላህን የሚያስከፋ ንግግር ይናገራል ሰውየው፣ እዚህ ትደርሳለች ብሎ አስቦም አይደለም ሲናገር፣ ነገር ግን በዛ ምክንያት እስከ ቂያማ ቀን የአላህ Subhanahu Wa Ta'ala ቁጣ ያገኝበታል በዛች ቃል። ጥሩ ንግግር ምሳሌዋን አላህ Subhanahu Wa Ta'ala በቁርአን ሲገልጽልን ወመሰሉ ከሊመቲን ጠይበቲን ከሸጀረቲን ጠይባ አስሉሃ ታቢቱን ወፈርዑሃ ፊ ሰማ። ጥሩ ንግግር አለ አላህ Subhanahu Wa Ta'ala እንደ ጥሩ ዛፍ ትመሰላለች። አስሉሃ ታቢት ስሮቿ በምድር ውስጥ የሰረጸ እና ቀጥ አርጋ ግንዱን የያዘች ነች። ወፈርዑሃ ፊ ሰማ ቅርንጫፎቿ ደግሞ ወደ ሰማይ ከፍ ያለ፣ ቱእቲ ኡኩለሃ ኩለ ሒን ፍሬ ደግሞ አመቱን ሙሉ ነው የምትሰጠው። በጊዜ የተገደበ አይደለም። ዱንያ ላይ የምናውቃቸው ዛፎች የሚያወጧቸው ፍሬዎች በጊዜ የተገደቡ ናቸው። ወይ በክረምት ላይ ነው የሚሰጡ፣ ወይ በበጋ ነው፣ ወይ በሆነ ወቅት ላይ ነው። በአመት አንድ ጊዜ፣ በአመት ሁለት ጊዜ የሚሰጡ አሉ። እችኛ ዛፍ ግን አለ አላህ Subhanahu Wa Ta'ala ምሳሌ ያስቀመጣት አንደኛ ጠንካራ ነች፣ ንፋስ አይጥላትም። ሁለተኛ ፍሬያማ ነች፣ በየአመቱ አመቱን ሙሉ ፍሬ ትሰጣለች። እቺ የጥሩ ንግግር ምሳሌ ነች ነው ያለው አላህ Subhanahu Wa Ta'ala። ምክንያቱም ጥሩ ንግግር ከሰውየው ሲወጣ የት እንደሚደርስ አላህ ብቻ ነው የሚያውቀው። አሁን ፊት ለፊታችን ያሉትን ሰዎች ብቻ የሚሰሙት ጉዳይ አይደለም። ከኛም በኋላ ያዘልቃታል አላህ Subhanahu Wa Ta'ala ለሰውየው ኸይር የፈለገለት ጊዜ። ክፉም ከሆነች ሰውየውን አላህ Subhanahu Wa Ta'ala በዛ ምክንያት ቅጣቱን ሊያበዛበት ያደርስለታል። ከትውልድ ትውልድ እገሌ እንደዚህ ያለ እየተባለ በዛ ቃል ሰዎች ጥመትን ይወስዱበታል። በዛም ክፋት ያገኛል። የኸይር ስራም እንደዚሁ ጥሩ ንግግር የተናገረ በዘመኑ ያሉትን ብቻ ሳይሆን ከዘመኑም በኋላ ለሚመጡት ሰዎች አላህ Subhanahu Wa Ta'ala ለሰውየው ኸይር ያሻለት ጊዜ ያዘልቅለታል፣ ሌሎቹ ጋር ያደርስለታል አላህ Subhanahu Wa Ta'ala። ይሄ የአላህ ጸጋ ነው። ቱቲ ኡኩላሃ ኩለ ሒን፣ አመቱን ሙሉ ፍሬ የምትሰጥ። ሰውየው አንድ ጊዜ ተናግሯል። ነገር ግን በዛ ንግግሩ ስንት ሰው ኢባዳ እያደረገበት እንደሆነ፣ ስንት ሰው ኸይር እየሰራበት እንደሆነ የሚያውቀው አላህ ነው። ፍሬያማ ያደርግለታል አላህ Subhanahu Wa Ta'ala። ስለዚህ በዚህ ምላስ መናገር ካለብን ኸይር ፍጹማዊ የሆኑ ኸይሮች አሉ። ዚክርን የመሰለ አላህን ማስታወስ ሱብሃንአላህ፣ አልሐምዱሊላህ። ነብዩ አለይሂ ሰላቱ ሰላም ከሊመታን ኸፊፈታን ዐለ ሊሳን አሉ። ሁለት ቃላቶች በምላስ ላይ ቀለል ያሉ፣ ሐቢበታን ኢለ ረህማን፣ ወደ ጌታ አራህማን ወተባለው ጌታ ዘንዳ ደግሞ ተወዳጅ የሆኑ፣ ተቂለታን ፊል ሚዛን፣ በሚዛንም ላይ ከባድ የሆኑ ሁለቱ ቃላቶች ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም። ዝክሮችን በተመለከተ ከቁርአን ቀጥሎ ማንኛውም ዚክር፣ የጧት ዝክር አለ፣ የማታ ዚክር አለ። ነብዩ አለይሂ ሰላቱ ወሰላም ያስተማሩ በምላስ ነው የሚደረገው። እንደዚሁም ደግሞ ከሰላዋት በኋላ ከየሰላቶቹ በኋላ የሚደረግ ዚክር አለ። እንደዚሁም ደግሞ ዚክር ሙጥለቅ የሚባል ዚክር አለ። ልቅ የሆነ በማንኛውም ሰዓት በማንኛውም ቦታ የምናረጋቸው በቁጥር የማይገደቡ ዚክሮች። الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። እነዛ ጌታን አላህን Subhanahu Wa Ta'ala የሚያስታውሱ ቆመው ቁጭ ብለው ተጋድሞ ዚክር ነው ሁሉ ጊዜ፣ ሰው ማማት ላይ አይደሉም። ዝምታቸው ተፈኩር ነዋል፣ ማስተንተን። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ፣ በሰማያትና በምድር አፈጣጠር ላይ ያስተነትናሉ። ሱብሓነክ፣ ከማንም ጉድለት የጠራህ ጌታ፣ ቂና ዐዛበ ናር፣ እንዳው የጀሃነምን ቅጣት ከእሳት ጠብቀን ብለው አላህን ይማጸናሉ። አላህን Subhanahu Wa Ta'ala የሚያስታውስና የማያስታውስ ሰው ህይወት እንዳለውና ህይወት እንደሌለው ነው። በዚክር በምላስ። ከዚክር ቀጥሎም ደግሞ ሌላው አምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ ሰዎችን በጥሩ ማዘዝ ከመጥፎ መከላከል የሚመጣው በዚህ በምላስ ነው። እቺ ኡማ የነብዩ አለይሂ ሰላቱ ሰላም ኡማ ኸይረኛ ኡማ አላህ Subhanahu Wa Ta'ala ያደረጋት በዚህ ተግባሯ ነው። በሰላት በጾሟ አይደለም፣ በሐጅ በዘካዋ አይደለም። አምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ በጥሩ በማዘዝ ከመጥፎ በመከልከል ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። ተሻጋሪ የሆነ ዒባዳ ነው። ሰላት ለኔ ነው፣ ጾም ለኔ ነው።
የተሻለች ኡማ ሆናችኋል፣ ለሰው ልጆች የወጣችሁ። ምንድነው የምታረጉት? ተእሙሩነ ቢልማዕሩፍ፣ በጥሩ ነገር ሁላ ታዛላችሁ። ወተንሀውነ ዐኒል ሙንከር፣ ከመጥፎም ትከላከላላችሁ። የምላስ ውጤት ነው። አምር ቢልማዕሩፍ ነህይ ዐኒል ሙንከር የምላስ ውጤት ነው። እነዚህና እነዚህ የመሳሰሉት በምላስ የሚገኙ ኸይራቶች ናቸው። በምላስ ደግሞ የሚመጣ ጦስ አለ። በውሸት መመስከር። አላ ወቀውለ ዙር ወሸሃደተ ዙር አሉ ነብዩ ዓለይሂ ሰላቱ ወሰላም። ውሸት መናገርና በውሸት መመስከር ከባኢር ትላልቅ ወንጀል ከሚባሉ የምላስ ውጤት ነው። ላ የድኹሉ ልጀነተ ነማም አሉ ነብዩ ዓለይሂ ሰላቱ ወሰላም። በሰው መካከል ወሬ የሚያቀባበል ሰው ለማጣላት ጀነት አይገባም አሉ። ነማም ይባላል። ይሄ የምላስ ውጤት ነው። ቀብር ውስጥ የቀብር ቅጣት የሚያስገኝብን የሚያመጣብን አላህ ይጠብቀንና ከቀብር ቅጣት ነሚማ ነች። በሰዎች መካከል ወሬ ማቃጠር፣ ማጣላት ነሚማ ነው። መርገም፣ እርግማን ሰውንም ሆነ ሌላን እንስሳ ተከልክለናል። ላ የኩኑ ልሙእሚኑ ለዓና፣ ሙስሊም ወይም አማኝ ረጋሚ አይደለም። ላዕና እርግማን ከሰውየው አፍ በምትወጣበት ጊዜ ትሄዳለች ወደ ተረገመው ሰው። ያ ሰው ለእርግማኑ ሐቅ ካለው ትደርስበታለች። ያለ አግባብ የረገመው እንደሆነ ደግሞ ሰውየው ዞራ ተመልሳ ሰውየው ላይ ነው የምትመጣው። ራሱን ሰውየውን ነው የምታጠፋው። ብዙ ሰው በዚህ በኩል የተፈተነ ነው። በተለይ ሴቶች፣ እናቶች ልጆቻችሁ በሚያጠፉበት ጊዜ አትራገሙ። አላህ እንዲህ ያርግህ እንዲህ ያርግህ፣ ቀለል አርጋችሁ ካፋችሁ የሚወጣ ነገር ወጥቶ አይቀርም። ወይ ሰውየው ላይ ያርፋል ወይ ተመልሶ ይመታዋል። ባዩ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ታዲያ በአላህ Subhanahu Wa Ta'ala የሚያምን ቂያማ ቀን አለ ብሎ የሚያምን ራሱን ተጠያቂ ያርግ ለምላሱ። መናገር ካለበት ኸይር ብቻ ይናገር፣ ከዛ ዝም ይበል። የሀገሬ ሰው ዝም ባለ አፍ ዝንብ አይገባም ይላሉ። የዝንብ ጉዳይ አይደለም፣ የህይወት ጉዳይ ነው። የጀነትና የአዛብ ጉዳይ ነው። የመጽደቅና አለመጽደቅ ጉዳይ ነው። የመዳንና አለመዳን ጉዳይ ነው። መናገርና አለመናገር። ስለዚህ ሁል ጊዜ ከመናገራችን በፊት 10 ጊዜ ልናስብ ይገባል። ያ ንግግሬ ለኔ፣ ለአድማጭ፣ ለሌላ ሰው ፋይዳ ካለው ዱንያዊም አኺራዊም ፋይዳ ካለው እንናገረው። ምንዳም ከአላህ እናገኝበታለን ብለን እናስብ። ዒባዳ ነው። ያ ንግግር ለኔ ለሌላው ክፋት ካለው ወይም ወደ ክፋት የሚመራ ከሆነ ዝምታ።
ያ እኛን ያድነናል። በምላስ ዙሪያ ብዙ ማለት ይቻላል። ነገር ግን ብዙ ስለተባለ አላህ ብዙ ጊዜ ልብ ላይ አያስቀምጥልህም። ኸይሩል ከላም ማ ቀለ ወደል፣ እንዳው ከንግግሮቹ ሁላ የተሻለው ቀለል ብሎ አጠር ብሎ ወደ point ኡ የገባ ነውና ከዚህ በላይ አልሄድም ኢንሻአላህ። ሁለተኛው ነብዩ አለይሂ ሰላቱ ወሰላም የጠቀሱልን በአላህና በአላህ መልእክተኛ የሚያምን ሰው ጎረቤቱን ያክብር። ጎረቤት ሁላችንም ታውቃላችሁ ጎረቤት ምን እንደሆነ። አንተ ቤት አለህ፣ አጠገብህ ያለው ቤቶች ጎረቤቶችህ ናቸው። እነዚህ ጎረቤቶችህን ማክበር ማለት ጥሩ ልትውልላቸው፣ ሲቸገሩ ልትረዳቸው፣ ሲራቡ ልታበላቸው። የጎረቤት ሐቅ አለ። እንዳውም ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉን? ما زال جبريل يوصيني بالجار። እንደው ጅብሪል አለይሂ ሰላም ጎረቤትን አደራ አደራ ከማለቱ የተነሳ حتى ظننت أنه سيورثه፣ እንዳው ጠርጥሬም ነበረ አንድ ቀን ዋህይ ይዞልኝ ይመጣና ጎረቤት ይወርሳል፣ ድርሻ አለው፣ ከሞትክ በኋላ ይሄን ያህል ድርሻ አለው ብሎ ልክ ለወራሾች ለዘመድ ወራሾች ድርሻ እንደሰጠው ለጎረቤትም ድርሻ ይሰጣል ብዬ እስክጠረጥር ድረስ ነው አደራ ያለኝ። ይሄ ከባድነቱን ነው የሚያመላክተው። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ ነብዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ ምለው። ወሁወ الصادق المصدوق። እውነተኛ የሆነ ነቢይ መማል አያስፈልገው፣ ነገር ግን ትኩረት እንድንሰጠው ነው። አላመነም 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 አሉ ሶስት ጊዜ በአላህ ምለው። ማን ነው እሱ ተብሎ ሲጠየቁ መን ላ ያእመኑ ጃሩሁ በዋኢቃ፣ ጎረቤቱ ከሱ ክፋት ያልተጠበቀ ሰው፣ ያ ሰውዬ አላመነም። ዛሬ ደግሞ ምን ያመጣብኝ ይሆን እያለ ሁል ጊዜ ስጋት አለው። ሁል ጊዜ የጎረቤት ጣጣ ችግር ነው። ቤት ነቅለህ አትሄድ፣ ተተክሏል፣ እዛው ነው ያለው። ዛሬ ሰዎች ክራይ ቤት ውስጥ ነው ያሉት። የቀድሞ ቤቶች ሰው የራሱ ቤት አለው። ክራይም ቤት ቢሆን ጎረቤትህ አስቸግሮህ በዛ ምክንያት ቦታ መቀየር ማለት ይሄ ትልቅ ክፋት ነው። ሲራቡም ደግሞ ልንደርስላቸው ነብዩ አለይሂ ሰላቱ ወሰላም እንደገለጹልን አሁንም አላመነም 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 ብሎ ከማሉ በኋላ ማን ነው ሲሏቸው ሆዱ ሞልቶ ያደረሰው ጎረቤቱ እየተራበ እየተራበ እያወቀ ያ ጎረቤቴ ምንም የሚበላ የለውም ማለቱን እያወቀ እሱ ግን ሆዱን ሞልቶ ካደረ ይሄ ሰውዬ አላመነም። ኢማን የሚባለው አንተን ኸይር ስራ የሚያሰራ ጄኔሬተር ነው። ካላሰራ ሞተሩ አይሰራም ማለት ነው። የውስጥ ኃይል ነው። ጥሩን ነገር እንድትሰራ ከመጥፎም እንድትቆጠብ የሚያደርግህ የውስጥ engine ነው። ያንን ካላስደረገ ያ ኢማን አለ ወይ? ያለ ነገር ይጠቅማል፣ የሌለ ነው የማይጠቅመው። ስለዚህ ኢማናችንን በዛ እንድንመዝን ነው። ኸይር እንኳን መስጠት ስትፈልጉ ከጎረቤት ጀምሩ። አይሻ ረዲየላሁ ተዓላ ዐንሃ የነብዩ ዓለይሂ ሰላቱ ወሰላም ባልተቤት ሀዲያ ለመስጠት ስጦታ ለመስጠት ፈልጋ አንድ ነው ያላት ስጦታ እና ለማን ልስጥ ከጎረቤቶቼ ብላ ነብዩን ዓለይሂ ሰላቱ ወሰላም ስትጠይቃቸው አቅረቡሁም ባባ፣ ለቤትሽ ቅርብ የሆነ በር በርቀት ቀረብ ያለው የበለጠ ሐቅ አለው። እስከ 40 ቤት ድረስ ይሄዳል። እስከ 40 ቤት ድረስ ይሄዳል ጉርብትና። የምታካፍላቸው ነገር እንኳን ከሌለ ለራስህ ይዘህ የምትገባውን ነገር ደብቀህ ግባ ነው ሸሪዓችን የሚለው። የጎረቤት ልጅ አይቶ እንዳይጓጓ። ሲሆን ሲሆን አካፍላቸው፣ ካልሆነ ግን የማይበቃህ ከሆነ ለኔም ለልጆቼ የማይበቃም ብለህ የምትል ከሆነ ደብቀው። አቢ ዘር ረዲየላሁ ተዓላ ዐንሁ ሲመክሩት ነብዩ ዓለይሂ ሰላቱ ወሰላም እንደው መረቅ ስትሰራ ወጥ ስትሰራ ውሃ አብዛበት፣ ውሃ አብዛበት። ለምን? ከዛ ላይ ለጎረቤትህ ደግሞ ስጥ። ለጎረቤት ፍላጎት እንኳን ባይኖረው ሀዲያ ይሆናል። ጎረቤትን መታደግ ወይ ሰደቃ ነው ደሃ ሆነው፣ ወይ ሀዲያ ነው ሀብታምም ከሆኑ ስጦታ። ሀዲያም ደግሞ ፍቅር ነው፣ መተሳሰብን ነው፣ መዋደድን ነው የምታመጣው። አብዱላህ ኢብኑ ሰላም ረዲየላሁ ተዓላ ዐንሁ ወደ ነብዩ ዓለይሂ ሰላቱ ሰላም መጣና ጎረቤቴ አዛ አደረገኝ፣ አዛ አደረገኝ ብሎ አላቸው። ታገስ፣ ሰብር፣ እስብር፣ ታገስ አሉት። ሄዱ። ቆይተው እንደገና አልቻሉም፣ እንደገና መጡ። እንደው ጎረቤቴ አዛ አደረገኝ እኮ ያ ረሱላላህ አላቸው። ሰብር አድርግ አሉት። እሺ ብሎ ሄዶ ታገሰ። ይታገሰውን ያህል ታገሰ። የሰው ልጅ ነው። አሁንም ባሰበት መጣ። እንደው ጎረቤቴ አዛ አረገኝ አላቸው ነብዩን ዓለይሂ ሰላቱ ወሰላም። ምን አሉት ነብዩ ዓለይሂ ሰላቱ ወሰላም? እቃህን የቤት እቃህን አውጣና በርህ ላይ አድርገው፣ አውጣው። በዛ የሚያልፉ ሰዎች ምን ሆነህ ነው ምን ነካህ እቃህን አወጣህ ብሎ ሲሉ ጎረቤቴ አላኖር ብሎኝ ነው በልና ተናገር፣ የዛኔ እርግማን ይወርድበታል አሉ። የዛኔ እርግማን ይወርድበታል። እንግዲህ እቃውን ማውጣት ብቻ እርግማን የሚያስወጣ የሚያመጣ ከሆነ፣ አንተን አስነቅሎ ወደ ሌላ ቦታ እንድትሄድ ከሆነ በክራይም ሆነ በግዢ፣ ያ ደግሞ ምን ያህል እርግማን እንደሚያመጣ መገመት አያቅትም። ነቢዩ ዓለይሂ ሰላቱ ወሰላም እንደው ትልቅ ወንጀል ብሎ ማለት ምንድን ነው ሲሏቸው፣ ትልቅ ወንጀል ብሎ ማለት አንተጅዐለ ሊላሂ ኒደን ወሁወ ኸለቀክ። ትልቅ ወንጀል ብሎ ማለት ለአላህ ስብሓነሁ ወተዓላ ቢጤን ማድረግ ነው፣ እሱ ፈጥሮህ እያለ ሽርክ። ከዚህ በላይ ወንጀል የለም። ቃለ ሱመ ማዛ፣ ከዛስ የትኛው ወንጀል ነው ከፍተኛ ወንጀል ተብሎ ተጠየቁ። ቃለ አን ተቅቱለ ወለደከ ኸሽየተ አን ዩጥዓመ ማዕክ፣ ልጅህን ልትገለው ድህነትን ፈርተህ እማበላው የለኝም እማጠጣው የለኝም ብሎ ልጅን መግደል፣ ይሄ ትልቅ ወንጀል ነው። ድሮ በጃሂልያ ጊዜ በቅድመ እስልምና ልጆችን ከሚገሉባቸው አንዱ ምክንያቶች ድህነት ነው። ማበላው የለኝም ምን አደርግለታለሁ በቃ ልግደለው ብሎ ይገላሉ። ረሃብ ከሳይገለው እኔ ልግደለው ይላሉ። ይሄ ትልቅ ወንጀል ነው። በዘመናችንስ አለ ወይ ይሄ ነገር አለ ወይ? በዚህ ዘመን በችግር ምክንያት ልጅን መግደል አለ አለ።
ሰዎች በዚህ ዘመን ልጅ ማሳደግ ኃላፊነት ነው፣ እንደ ድሮ አይደለም። ትምህርት ቤት ይሄን ያስከፍላል፣ ምን እንዲህ ያስከፍላል፣ ምን እንዲህ ያስከፍላል። ስለዚህ ከአንድ ከሁለት ልጅ በላይ አልችልም ይላል። ልክ የራሱን እሱ በራሱ ያመጣ ይመስል። እና ምንድነው የሚያደርገው? አላህ ልጅ ሲረዝቃቸው እነሱ ጥንቃቄ እያደረጉ ልጅ ላለመውለድ ልጅ ሲሰጣቸው ጽንስ ያጨናግፋሉ ሄደው አላህ ሩህ ከነፋበት በኋላ። ምክንያታቸው ምንድነው? ማሳደግ አንችልም። ተወልዶም ውጭ የወጣ ብቻ ሳይሆን በእናት ሆድ ውስጥ ማጨናገፍም ከነዚህ ይደመራል። ወኢዘል መውኡደቱ ሱኢለት ቂለ ሱመ ማዛ፣ ከዚህ በኋላስ ምንድነው ትልቁ ወንጀል ተብሎ ሲጠየቁ የጎረቤትህን ሚስት ማማገጥ ነው ያሉት። የጎረቤትን ሚስት ማማገጥ ትላልቅ ወንጀል ከሚባሉት ነው የመደቡት ነብዩ አለይሂ ሰላቱ ወሰላም። ሐቁ ላይ ተሸጋግረህ ባለቤቱን አባብለህ በሐራም መገናኘት የጎረቤትህን ሚስት፣ ይሄ ትላልቅ ወንጀሎች ውስጥ ነው። ይህን ደረጃ ያደረሰው ጉርብትናው ነው። ጉርብትናው ነው። ስለዚህ የጎረቤትን ሐቅ መጠበቅ ግዴታ ነው። ሲታመሙ መጠየቅ፣ ሲቸገሩ መርዳት፣ መጥፎም ከዋሉብህ ሰብር ማድረግ፣ ያንተን ክፋት ከነሱ መጠበቅ፣ ይሄ ያድናል። በተለይ እዚህ ሀገር ያለን ሰዎች ጎረቤቶቻችን በአብዛኞቹ ሙስሊም ያልሆኑ ናቸው። እስልምናን ለሌላው የምናደርስበት አንዱ መንገድ ተዓሙል ነው፣ ሙዓመላት፣ መዋዋል፣ ከሌሎቹ ጋር የምናደርጋቸው ግብብብ ወሳኝነት አላቸው። ስለዚህ እነዚህ ጎረቤቶቻችን አንደኛ ሰላምታ፣ በገባን በወጣን ቁጥር ስናያቸው ሰላም እንዴት ናችሁ ደህና ናችሁ የሚለው፣ ሁለተኛ በባህልም በእምነትም ከኛ የተለዩ ሊሆኑ ይችላሉ። ስለዚህ አንዳንድ ነገሮችን በስጦታ ጊፍት መስጠት፣ የተቸገሩም ከሆነ ደግሞ እንደዚሁ በሰደቃ፣ እንደዚሁም ደግሞ አህዋላቸውን መጠየቅ። በተለይ ነጮቹ እዚህ ሀገር ትልልቅ የሆኑ እድሜያቸው ልጆቻቸው ዞር ብሎ አያዩአቸውም። ብቻቸውን ነው ህይወቱን የሚገፉት፣ ኑሮን የሚገፉት። በዛ ላይ የተመሰረተ ነው ሲስተሙ። ስለዚህ እነዚህን ሰዎች ጠጋ ብሎ እንደው ሱቅም እቃም መግዛትም በምትፈልጉበት ጊዜ መሄድ ካልቻላችሁ ላመጣ እችላለሁ፣ ይሄ ነው ቁጥሬ፣ ንገሩኝ ብሎ ቁጥር መስጠት። ይሄ ሰዎችን አንደኛ ወደ እስልምና እንዲመጡ ልባቸውን ለእስልምና አላህ እንዲከፍትላቸው ሰበብ ይሆናቸዋል። ካልሆነ ሂዳያ ከአላህ ነው። ያንን እንኳን ካልሰጣቸው ለሙስሊሙ ክፋት የላቸው። ይህንን ብናስተምር ለጎረቤት የምናደርገውን ነገር እኛ ምናልባት አላሁ አዕለም ሁላችንም ኢትዮጵያ ተወልደን የመጣን ሰዎች አንድ ቀን እንሄዳለን እንግዲህ ጡረታዬን እዛ ነው የማሳልፈው የሚል ነገር ይኖረናል። አላህ ያሳካልን። ነገር ግን እነዚህ እዚህ የወለድናቸው ልጆች ይሄን አይሉ።
በጡረታዬ ጊዜ ኢትዮጵያ እሄዳለሁ አይሉ። እዚሁ ነው የሚቆዩት። እዚህ የተከልናቸው ችግኞች ናቸው። ስለዚህ እዚህ ሀገር ውስጥ ራሳቸውንም ጠብቆ ዲኑንም ደግሞ እንዲያስተላልፉ value እሴቶችን ልናወርሳቸው ይገባል። ረጅም ርቀት ሊያስኬዳቸው የሚችል አንደኛው ከጎረቤት ጋር ሸሪዓዊ አኗኗርን ምን ይመስላል ተግብረን በማሳየት ማለት ነው። ተግብረን በማሳየት ስንሰጥ ቤታችን ውስጥ ስንጋብዛቸው ያያሉ። እነሱ ደግሞ ነገ ከኛ በላይ ቋንቋውንም ባህሉንም ስለሚያውቁት የበለጠ ይሄንን ነገር ያሰፉታል። በአካባቢያቸው ላይ ያለው ሰው ሙስሊም ጎረቤት ስላለው የታደለ መሆኑን ያውቃሉ። ስለ እስልምና ቢሊዮኖችና ሚሊዮኖች ሰዎች ከፍለው መጥፎ የሚያወሩትን እነዚህ ስራዎች ውሃ ይቸልሱበታል። ውሃ ይቸልሱበታል። እኔ አለኝ ጎረቤት ሙስሊም፣ ቤቱ ውስጥ ይጋብዘኛል፣ ቡና ያጠጣኛል። ጥሩ ሰው ነው፣ ጥሩ ሰው ነች። ይመጣል ቤቴ፣ ምን ልርዳ ይላል። ከባህላቸው ምግብ አምጥቶ ይሰጡኛል በሚሰሩበት ጊዜ፣ የታመምኩ ጊዜ ይጠይቁኛል፣ የተቸገርኩ ጊዜ ይረዱኛል የሚል ጎረቤት ካፈራን እርስ በርስ ሲነጋገሩም እነሱ ያንን ነው የሚያስተላልፉት። ክፋትን ቆረጥ ነው ማለት ነው። ሂዳያ የሚሰጠውንም አላህ ያመጣዋል። በተለይ ለልጆቻችን ይሄ ትልቅ አስተምሮ ነው ማስተማር። من كان يؤمن بالله واليوم الآخر فليكرم جاره፣ ጎረቤቱን ያክብር ያሉት ነብዩ አለይሂ ሰላቱ ወሰላም። ሶስተኛው من كان يؤمن بالله واليوم الآخر فليكرم ضيفه፣ በአላህ እና በአላህ በቂያማ ቀን ያመነ ሰው እንግዳውን ያክብር። እንግዲህ ጎረቤት permanent ነው፣ ከአንተ ጋር እንደሚስማር የተጣበቀ ነው። የማይሄድ የማይንቀሳቀስ የተተከለ አካል ነው። እንግዳ ደግሞ ጊዜያዊ ነው። የተወሰነ ጊዜ ይመጣል ይሄዳል፣ ይመጣል ይሄዳል። ስለዚህ የሁለቱንም ምሳሌ ነው ያመጡልን ነብዩ አለይሂ ሰላቱ ወሰላም። ጊዜያዊ የሆነን እንግዳ ተክሎ ያለውንም ደግሞ ሁለቱንም ማክበር ነው። ሁለቱንም ማክበር። በተለይ ከሩቅ አገር የመጣ፣ በተለይ ዝምድና የሌላቸው የተቸገረን፣ ይሄ የበለጠ ሐቅ አለው። እያንዳንዱ ሙስሊም እንግዳ ሲመጣበት ቢያንስ አንድ ቀንና አንድ ሌሊት የማስተናገድ ግዴታ አለበት። አንድ ቀንና አንድ ሌሊት የማስተናገድ ግዴታ አለበት። ከፍ ሲል እስከ 3 ቀን። ከዛ በላይ ያሉ ነብዩ አለይሂ ሰላቱ ሰላም አንድ ሰው በእንግድነት ሰው ላይ አርፎ እንዳያስወነጅለው። ምንድነው ማስወንጀል ተብሎ ሲጠይቋቸው ነብዩን አለይሂ ሰላቱ ሰላም ከሚችለው በላይ ሰውየው ጋር በመቆየት ሰውየው ክፉ እንዲያስብ ማድረግ ማለት ነው። ስለዚህ ያ ሰው እንግድነት የመጣንበትን ሰው ችግር ላይ መጣል ደግሞ ወንጀል ነው።
ስለዚህ ሐቁ በሁለት በኩል ነው። እንግዳውም ራሱ ማክበር ያለበት ሐቅ አለ። የአንድ ቀን የአንድ ሌሊት ግዴታ አለበት። እስከ 3 ቀን ይፈቀድለታል። ከዛ በላይ ቆይቶ ሰውየውን አያስወንጅለው። ምንም ችግር የለም አይዞህ ይሄ ችግር አይደለም ብሎ ራሱ የተብቃቃ ኑሮ ያለው ይሄ ችግር የሌለበት። በነገራችን ላይ የመስጠት ብቻ ሳይሆን ቤቱም ውስጥ privacy ይፈልጋል የሰው ልጅ። በዛም በኩል የሚቸገር መሆኑን የምናምን ከሆነ አለማስቸገሩ ጥሩ አይደለም። አለማስቸገሩ ጥሩ ነው። አንዱ የሌላውን ሐቅ መጠባበቅ ነው። ኢብራሂም ዓለይሂ ሰላም እንግዳ በመቀበል የታወቁ ናቸው። ምግብ ብቻቸውን አይበሉም ነበር ይባላል። ርቀት ድረስ ሄደው ሰው አፈላልገው ይመጡ ነበር። የእንግዳ አስተንግዶ እንዳላቸው አላህ በቁርአንም هل أتاك حديث ضيف إبراهيم المكرمين፣ እነዛ የተከበሩ የኢብራሂም ዓለይሂ ሰላም እንግዶች የተከበሩት ዜናቸው ደርሶሃል ወይ ብሎ አላህ የተረከለት። አሰላሙ አለይኩም ብሎ ሲመጡ ሰላሙ አለይኩም ብሎ ሲመልስላቸው ቀጥታ የሄደው ምንድነው? ሄዶ ወይፈን ማረድ ነው። ጠብሶ ነው የቀረበላቸው። ትበላላችሁ፣ ርቧችኋል፣ እንዴት ነው ላምጣ ላቅርብ ወይ አላሉ አላሉ አላሉ። ቀጥታ ሄደው አርደው ጠብሰው ነው ያቀረቡት። ሰዎቹ መላእክቶች ናቸው፣ በሰው ተመስለው የመጡ እንግዶቹ። ፈለማ ረአ أيديهم لا تصل إليه نكرهم وأوجس منهم خيفة። እጃቸው ወደ ማዕዱ የማይቀርብ መሆኑን ሲያዩ ጉዳዩ ገረማቸው፣ ፈራቸው። የማታውቃቸው እንግዶች ቤትህ መጥተው ምግብ አቅርበህላቸው ቁጭ ብሎ አፍጥጦ ሲያዩ ካዩህ ነገሩ ወዴት ወዴት ነው ትላለህ። ፍራቻ ሊመጣ ይችላል። የሰው ልጅ ነው። ያንን ፍራቻ ያነበቡት መላእክቶቹ አትፍራ ብሎ አሏቸው። ኢና ኡርሲልና ኢላ ቀውሚ ሉጥ፣ እኛ መላእክቶች ነን፣ ወደ ሉጥ ህዝቦች የተላክን ነን። ብስራትም ሰጧቸው። ቢጉላሚን ዓሊም፣ አዋቂ የሆነን ልጅ ትወልዳለህ ብለው ብስራት ሰጧቸው። እንግዳ ሆኖ ነው የመጡት። የነብዩ ዓለይሂ ሰላቱ ሰላም ባልደረቦችም እንግዳ በመቀበል የታወቁ ናቸው። ነብዩ ዓለይሂ ሰላቱ ወሰላም መዲና ሰዎች መጥተው ባላገር መጥቶ ማደሪያ ሲያጣ ማን ገሌን ይወስድልኛል እያሉ ለራሳቸው ከሌላቸው መስጊድ ውስጥ ያስተዋውቃሉ። ታዲያ አንድ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ሁለት እንግዶች መጡባቸው። የሚሰጧቸው የላቸውም። ማን ይወስድልኛል እነዚህን ማን ያስተናግድልኛል ብለው ያሉ ጊዜ አንድ ሰው እኔ እወስዳቸዋለሁ አለ። ለራሱ ድሃ ነው፣ ምስኪን ነው። ይዞ ወደ ቤቱ ሄደ። ባለቤቱን የአላህ መልእክተኛ እንግዶች ናቸው ያሉኝ ዛሬ ምግብ አለን ወይ ሲላቸው የለንም፣ ያለው ምግብ የልጆች ብቻ ነው፣ እኔም አንተም ዛሬ ጾማችንን ነው የምናድረው ብላ ነገረቻቸው ለባሏ። እንግዲያውስ መላ ፈጠሩ። ልጆቹን እንደው አባብለሽ ተኚ፣ አስተኛቸው፣ ይደርሳል እያደረስኩላችሁ ነው፣ ጋደም በሉ፣ እስከዛ ድረስ እቀሰቅሳችኋለሁ አድርሼ ምናምን በሚል አባብላ አስተኛቻቸው። እዛኔ ደግሞ ምግቡን አቅርቢ፣ አንቺም ቅረቢ፣ ድንገት እንደጠፋ አድርገሽ ደግሞ ሻማውን ደግሞ ወይም ደግሞ ኩራዙን አጥፊው። ከዛ እኔም አንቺም እንደምንበላ አፋችንን እናላምጥ ቀርበን እነሱ በደንብ እንዲበሉ። በዚህ አይነት ተስማምተው ልጆቻቸውን አስተኝተው ያንን ምግብ አቅርበው እንግዶቻቸውን ብሉ ብለው ሻማው ወይም ደግሞ ኩራዙ ጠፍቶ አፋቸውን እያላመጡ እየበሉ እያስመሰሉ እንግዶቹን አብልተው አሳደሩ። ነብዩ አለይሂ ሰላቱ ወሰላም ጠዋት ላይ ነገራቸው። ጌታችሁ አላህ Subhanahu Wa Ta'ala ትላንት ማታ በሰራችሁት በእንግዶቻችሁ ላይ ተገረመ፣ ሳቀ ብሎ አላቸው። ወዩእثሩነ ዐላ አንፉሲሂም፣ ከራሳቸው በላይ ለእንግዳ እንዲህ የሚያደርጉ ነበሩ። እንግዳ ሲመጣ በረከትን ነው ይዞልን የሚመጣው። ወንጀላችንን ነው የሚያጥበልን አላህ Subhanahu Wa Ta'ala በዛ ምክንያት። ዛሬ ዱንያ ላይ እነዚህን እንግዳ ብንቀበል ነገ አላህ Subhanahu Wa Ta'ala እኛም እንግዳ ነን። የዛኔ አላህ Subhanahu Wa Ta'ala ያከብረናል። ከዚህ ዱንያ ወደ አኺራ በምንሄድበት ጊዜ ሁላችንም የአላህ እንግዶች ነን። ዛሬ ዱንያ ላይ እንግዶቻችንን ካከበር ከቀብር ጀምሮ እዛ ማህሸር ላይ እዛ ሲራጥ ላይ አላህ Subhanahu Wa Ta'ala ያከብረናል። ታዲያ ሐዲሱን ለመደምደም ቅድም እንዳልነው ወደ አላህ በምናደርገው ጉዞ ሁለት መንገዶችን ነው የምንሄደው፣ ወይም ሁለት ሁኔታዎችን ነው ማሟላት ያለብን። አንደኛው በእኛና በአላህ መካከል ያለውን፣ ይሄ ብዙ ሙስሊም ያደርገዋል። ሁለተኛው በእኛና በፍጡራኑ መካከል ያለውን፣ ይሄ ደግሞ እዚህ ላይ ብዙ ሰዎች ተፈትነናል፣ የወደቅንበት ሁኔታ አለ። አላህ ያስችለን። ስለዚህ እነዚህን ማህበራዊ ሐቆች ማሟላት ውስጥ እነዚህ ይሄኛው ሐዲስ ወሳኝ ቦታ አለው። ምላሳችንን መቆጣጠር፣ ጎረቤታችንን ማክበር፣ እንደዚሁም ደግሞ እንግዶቻችንን ማክበር። በቅድሙ በጎረቤትናው ላይ አንድ ሐዲስ አለች ያላስታወስኳት፣ አሁን ያስታወስኩት። አንድ ሴት እንደው ሰላትም ታበዛለች፣ ጾምም ሰደቃም ታበዛለች። ነገር ግን ጎረቤቶቿን በምላሷ አዛ ታደርጋለች ብለው ነብዩን አለይሂ ሰላቱ ሰላም ነገሯቸው። በምላሷ ቃለ هي في النار፣ እሷ የእሳት ነች አሉ ነብዩ አለይሂ ሰላቱ ሰላም። ሰላት አላት፣ ጾም አላት፣ ሰደቃ አላት። ጎረቤትን አዛ ማድረግ ትላልቅ ወንጀል ከሚባለውና እሳት ከሚያስገቡ ነውና ልንጠነቀቅ። ለጎረቤት ጥሩ መዋል ደግሞ እንደዚሁ ኸይር ስራ ነውና ጀነትን የሚያስገኝ ነው። በዚህም ላይ ልንበረታ አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ኢንሻአላህ ከማጠቃለሌ በፊት አሁንም First Hijrah ፌስቡክ ላይ ገብታችሁ አመታዊ fundraise እያደረግን ነው። ቅዳሜ May 16 ላይ ከ2 ሰዓት ጀምሮ fundraise እናደርጋለን። በዛን ቀን ሁላችሁም ተገኝታችሁ አስተዋጽኦ እንድታደርጉ ከወዲሁ እየጠየቅኳችሁ፣ ይሄንን link ደግሞ ለብዙ ሰው share እንድታደርጉ ብዙ ሰው እንዲደርሰውና ይሄ ኸይር ስራ እንዲደርሰው መስጊዱም በእናንተ ምክንያት ሰበብ በእናንተ ምክንያት አጅር ፈንድ እንዲያገኝ ገንዘብ እንዲያገኝ በዛም እናንተም እንድታገኙ share ም እንድታረጉ አደራላችኋለሁ። አላህ Subhanahu Wa Ta'ala ጾማችንን ይቀበለን። ከዚህ በሽታም ከዚህ ፈተናም አላህ Subhanahu Wa Ta'ala ይጠብቀን፣ እኛንም ቤተሰቦቻችንም ጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።